ታላቅ የምስራች! ውድ ኢትዮጵያውያንና ኤርትራውያን፣ ዛሬ መዳን በጌታ በኢየሱስ ክርስቶስ እንደሆነ እንድታውቁ ይህንን ታላቅ የምስራች ይዤላችሁ መጥቻለሁ። መዳን በኢየሱስ ነው። ትውልድ ሆይ ንቃ፣ ከዘላለም ሞት አምልጥ። የመዳን ቀን አሁን ነው። መጽሐፍ ቅዱስ ሲናገር ሁሉ ኃጢአትን ሰርተዋል ይላል። ሮሜ ምዕራፍ 3 ቁጥር 23 እና 24 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስም በሆነ ቤዛነት በኩል እንዲያው በጸጋ ይጸድቃሉ። ሁሉ ብሎ ነው የሚናገረው። መሪ ብትሆን፣ ጠቢብ ነኝ ብትል፣ አዋቂ ነኝ ብትል፣ አቅም አለኝ ብትል፣ ኃይል አለኝ ብትል፣ ገንዘብ አለኝ ብትል፣ እነዚህ ሁሉ ነገሮች ከአንተን ከሞት ሊያተርፉ አይችሉም። ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል የእግዚአብሔር ቃል። ሰው እናንተ ወዳጆቼ ዛሬ በደንብ አዳምጡኝ። ሰው ሁሉ ኃጢአትን ሰርቷል ተብሏል። የኃጢአት ደግሞ ደሞዝ መጽሐፍ ቅዱስ እንደሚያስተምረን፣ መጽሐፍ ቅዱስ እንደሚነግረን የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። ሮሜ 6:23 ላይ ሄዳችሁ ማንበብ ትችላላችሁ። ነገር ግን ሰው ሁሉ ኃጢአተኛ በሆነበት በዚህን ሰዓት እግዚአብሔር ሰዎችን ለማዳን አቅዷል። የእግዚአብሔር እቅድ ደግሞ በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ ማየት እንችላለን። እንደዚህ ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። የእግዚአብሔር እቅድ እኔና እናንተን ከጨለማ ከድቅድቅ ከሆነ ጨለማ እንዲሁም ደግሞ ከሞት ወደ ሕይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ሊያሸጋግረን ልጁን ኢየሱስ ክርስቶስን ሰጠን። ኢየሱስ ደግሞ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ። ወደ አብ መግቢያ ወደ ሕይወት መሄጃው መንገዱ እኔ ነኝ፣ እውነቱ እኔ ነኝ፣ ሕይወቱ እኔ ነኝ ብሏል። በእኔ በቀር ማንም ወደ አብ ሊደርስ አይችልም፣ ማንም ከጨለማ ወደሚደነቅ ብርሃን ሊሸጋገር አይችልም ይላል። ሌላ ክፍልም በምንመለከትበት ጊዜ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷል። ወዳጄ እንዲሁ ተወደሃል። እግዚአብሔር አንተ እንዳትጠፋ አንቺ እንዳትጠፊ ስለሚፈልግ ልጁን ኢየሱስ ክርስቶስን አንድያ ብቸኛ ኢየሱስን እስከ መስጠት ድረስ እንዲሁ ወዶሃል። ተወደሃል፣ ተወደሻል። ይሄ የእግዚአብሔር እቅድ ነው። አንደኛ የዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይም ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እግዚአብሔር እኔና እናንተን የወደደው እኛ በምንወደው ልክ ሳይሆን እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እስከ መስጠት ድረስ የሚያደርስ ፍቅር ላይ ነው እግዚአብሔር ተመስርቶ የወደደን። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ወዳጆቼ ዛሬ ይህንን ኢየሱስን ብትቀበሉ፣ ይህንን ኢየሱስን የልባችሁ ጌታ አድርጋችሁ ብትሾሙት፣ በልባችሁ ላይ ብታነግሱት የእግዚአብሔር ልጆች ትሆናላችሁ። በመጽሐፍ ቅዱስ ክፍላችን ሮሜ ምዕራፍ 8 ቁጥር ከ1 እስከ ከ1 እና 2 በምንመለከትበት ጊዜ እንደዚህ እያለ ይናገራል። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቷቸዋል። ዛሬ በኩነኔ ውስጥ የምትመላለሱ፣ ዛሬ እኔ ኃጢአተኛ ነኝ እግዚአብሔር አይወደኝም የምትሉ ሰዎች ብትኖሩ ያው መጽሐፍ ቅዱስ ያረጋግጥልናል። በክርስቶስ ኢየሱስ ብትሆኑ፣ ኢየሱስ ክርስቶስን የልባችሁ ጌታና አዳኝ አድርጋችሁ ብትቀበሉ ከማንኛውም አይነት ኩነኔ ነጻ ትሆናላችሁ። አርነትን ታገኛላችሁ። ከሞት ሕግ አርነት ነጻ ትወጣላችሁ።
መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ደግሞ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለዚህ ወዳጆቼ ስለ ሕይወት ብታስቡ፣ ስለ ሰላም ብታስቡ፣ ስለ መንፈስ ብታስቡ ሕይወትና ሰላም ይሆንላችኋል። ዛሬ አንድ ነገር አጥብቄ እነግራችኋለሁ። መጽሐፍ ቅዱስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ በተወደደ ሰዓት ሰማሁ በመዳንም ቀን ረዳው ይላልና፣ እነሆ የተወደደ ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። አሁን በዚህ ሰዓት እየሰማችሁኝ ያለበት እቺ ደቂቃ የተወደደች ሰዓት ነው ለእናንተ። ልትድኑ የተወደደች ሰዓት ነው። ወደ መዳን ለመቅረብ የተወደደች ሰዓት አሁን ነች። እነሆ የመዳን ቀን አሁን ነው። አሁን ይህንን ከሰማችሁ በኋላ ምን እንደምትሆኑ አታውቁም። ስለዚህ የመዳናችሁን ቀን አሁን ወስኑባት። እንደዚህ ይላል መጽሐፍ ቅዱስ ሲናገር ሮሜ 8:34 የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሌላ ምንም አማላጅ የለም። ሌላ ምንም በእግዚአብሔር ጋርና በእኔና በእግዚአብሔር መካከል ያለውን መካከለኛ የሆነውን ነገር ሊያስታርቅ የሚችል ሌላ ማንም የለም። ያው እዚህ ጋር መጽሐፍ ቅዱስ እንደሚያስተምረው ስለ እኔና ስለ እናንተ የሚማልድልን ክርስቶስ ኢየሱስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይላል ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ። በሮሜ ምዕራፍ 3 ቁጥር 22 ላይ እርሱም ለሚያምኑ ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለም እላችኋለሁ። በሉቃስ ምዕራፍ 15 ቁጥር 7 ላይ እንዲህ ይላል፣ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ስለዚህ ዛሬ የመዳንን ቀን አስቡ፣ ወስኑ። ኢየሱስ ክርስቶስ ይወዳችኋል። በዚህ ሕይወታችሁን ለመስጠት የምትፈልጉ ይህንን እየሰማችሁ እያያችሁ ያላችሁ ሰዎች ብትኖሩ ከኔ ጋር አብራችሁ ይህንን ጸሎት እንድትጸልዩ አበረታታችኋለሁ። ከልባችሁ ሆናችሁ እዛው ባላችሁበት ብትጸልዩ እግዚአብሔር ይሰማል። ከእስትንፋሳችን ይልቅ ቅርብ የሆነ ጌታ ነው ያለን። ስለዚህ ይሰማችኋል። በጣም ነው የሚወዳችሁ። እንደዚህ ብላችሁ አብራችሁኝ ጸልዩ። ጌታ ኢየሱስ ሆይ አመሰግንሃለሁ። እኔ ኃጢአተኛ ነኝ። ኃጢአቴን፣ በደሌን፣ መተላለፌን ይቅር በል። ከዛሬ ጀምሮ ዓለምን፣ ሰይጣንን፣ የራሴን ፈቃድ ክጃለሁ። በሕይወቴ ላይ ጌታ አዳኝ እንድትሆን ሾሜሃለሁ። ስለተቀበልከኝ፣ ልጅህ ስላደረግከኝ፣ ስላጸደቅከኝ፣ ስሜን በሕይወት መዝገብ ላይ ስለጻፍክ አመሰግንሃለሁ። የዘላለም ሕይወት ስለሰጠኸኝ አመሰግንሃለሁ። አሜን። እንኳን ደስ አለህ፣ እንኳን ደስ አለሽ። አሁን በዚህ ቅጽበት ውስጥ አንተ፣ አንቺ የእግዚአብሔር ልጆች ሆናችኋል።